እያጨበጨበ የተወሰኑ እየወጡ የሚጨፍሩበት ሁኔታ አለና እንደዛ አይነቱን ክስተት አስታወሰኝና በመሀል ግን ያላቸው አባባልና ወይንም ደግሞ እነሱን የገለጸባቸው አገላለጽ ወይንም ደግሞ ብቻ በጣም ከባድ ነው እና ማርያምን ከእናንተ አይለየኝ የሚባል አባባል ነበር ያለውና ማርያምን ከእናንተ አይለየኝ የሚባል ቃላት ተናገረ እና በዛ መካከል ስሜታዊ ያደርጋል እንደዛ አይነት ክስተት። ምክንያቱም
ከእናንተ አይለየኝ ማርያምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የአህሜት ቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት እስቲ ቪዲዮውን ተደራሽ እንዲሆን። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ በኦሮሚያ ክልል እየታፈሱ የሚመጡ ወጣቶች አሉ ወደ አማራ ክልል ውስጥ። በዛም መካከል ደግሞ ለስልጠና ተብሎ ወደ ማሰልጠኛ ተቋም የሚገቡ ህፃናቶች አሉ። ህፃናቶች ናቸው እንጂ እነዚህ ወጣቶች አይባሉም። ምክንያቱም በጣም ትንንሽ ናቸው። ገና አንደኛ ደረጃ ትምህርት ራሱ ያላጠናቀቁ ናቸው በእርግጠኝነት። ምክንያቱም በጣም ህፃናት ናቸው በአብዛኛው እና እነዛ በአካባቢው እነሱ በሚሰለጥኑበት አካባቢ ጦርነት በሚነሳ ሰዓት ከዛ ተካምቦ ወጥተው ማህበረሰቡ ውስጥ ተቀላቅለው ፋኖ ደግሞ እነዛን ሰብስቦ ወደ ማህበረሰቡ ለመላክ እየሰራ ያለበትን እንደገና ደግሞ እንዴት እየተንከባከባቸው እንደሆነ ማብራሪያ የሚሰጥ አንድ ቪዲዮ ነበር። እሱን እየተመለከትኩ እያለሁ ከጀርባ ሌላ ክስተት ተመለከትኩኝና ማብራሪያ የሚሰጥ አንድ የፋኖ አመራር ነበር። ያንን ጨርሶ በሚወርድ ሰዓት ይህንኛው ካሜራ ዘወር በሚያደርግ ጊዜ ካሜራውን ዘወር ሲያደርግ ሌላ ክስተት ነበር የተመለከትኩትና ወጣቶች ነበሩ ከጀርባ በኩል እዚህ ማብራሪያ የሚሰጡ አሉ። ሌላ ክስተት አለ ወይንም ደግሞ ሌላ ዝግጅት አለ። በዛ በእነዚህ በወጣቶች ላይ እንዴት መሆን እንዳለባቸው ምን እያደረጉ እንደሆነ እዛ ላይ ማብራሪያ ሲሰጡ የነበረበት ሌላ መድረክ አለ እና በጀርባ በኩል እንደዚህ አይነት ክስተቶች አሉና በቃ ሙዚቃ ጋር ቁርኝት በጣም ከፍ ያለ ነው እና አሁን አሁን ደግሞ ስልክ መጥቷል እና ስልካቸውን እየከፈቱ ነው፣ በዛ ነው የሚዝናኑት እና እነዚህ ወጣቶች ራሳቸው የራሳቸው ዓለም ውስጥ ነበሩና ሲጨፈሩ ነበር። በዛ መካከል ግን የተሰማኝ ስሜት በጣም ከባድ ነበረ። ምክንያቱም በዛ ውስጥ ያለፈ ሰው ያንን ድርጊት ሲያይ ያንን ክስተት ሲያይ የሚሰማው ስሜት አለ እና የሀገር ናፍቆት አለ የማህበረሰቡ እና ከባድ ነበር እና እስኪ ያንን ቪዲዮ እስኪ አብረን እንመልከተው፣ እስኪ አብረን እንመልከተው ክስተቱን እስኪ አብረን እንመልከተው።
ቁጭ አብዮት ሻለቃ። አየለ። አንተ ሌላ
እነዚህ ከሚጨፍሩት ወጣቶች እነሱን እየቀረጸ ያለ ካሜራማኑ ይመስለኛል እና የተናገረው ንግግር ነው እኔ ስሜታዊ ያደረገኝ። ምክንያቱም እነዚህ ወጣቶች በተለይ በአሁን ጊዜ አሁን ያለንበት ጊዜ ላይ ወይንም ደግሞ እንደዚህ በክረምት አካባቢ እንደዚህ ሰብሰብ ብለን ምንጫወታው ጨዋታ አለና ያንን ነበር ያስታወሰኝ እና እንደዚህ ሰብሰብ ብለን አንዱ ሌላው እያጨበጨበ የተወሰኑ እየወጡ የሚጨፍሩበት ሁኔታ አለና እንደዛ አይነቱን ክስተት አስታወሰኝና በመሀል ግን ያላቸው አባባልና ወይንም ደግሞ እነሱን የገለጸባቸው አገላለጽ ወይንም ደግሞ ብቻ በጣም ከባድ ነው እና ማርያምን ከእናንተ አይለየኝ የሚባል አባባል ነበር ያለውና ማርያምን ከእናንተ አይለየኝ የሚባል ቃላት ተናገረ እና በዛ መካከል ስሜታዊ ያደርጋል እንደዛ አይነት ክስተት። ምክንያቱም እንደዚህ በጦርነት ላይ ያሉ ወጣቶች ናቸው እነዚህ ወጣቶች እና ነገ ምን ሊከሰት እንደሚችል አይታወቅም እና እንደዚህ አይነት ምኞቱን ነበር የገለጠው ሰውየው እና በጣም ስሜታዊ ያደርጋል ቪዲዮውን እና እንደዚህ አይነት ሙዚቃ ለቻናል ችግር ሊፈጥር ይችላል። ግን ሲፈልግ ጠርቅም አድርጎ ይዝጋው። እኔ የተሰማኝን ስሜት በተለይ አማራ የሆናችሁ ስለምትረዱት ያንን ላካፍላችሁ ብዬ ነው። እና እስኪ ቪዲዮውን የተወሰነ ለማስኬድ እስኪ እንሞክር፣ እስኪ አብረን እንከታተለው።
እናመሰግናለን። ቁጭ አብዮት ሻለቃ። አየለ። አንተ ሌላ ከእናንተ አይለየኝ ማርያምን።
ቅርብ አይደለም ወይ?
ይህን ወላሂ ይህን ስሜት የሚረዳው በውስጡ ያደገ ሰው ወይንም ደግሞ በአማራ ክልል ስላለው ባህልና ስለ ማህበረሰቡ ጠለቅ ብሎ የሚያውቅ ሰው ነው ይህንን ስሜት የሚረዳውና በጣም ከባድ ነው። እኔን ስሜታዊ ያደረገኝ ማርያምን ከእናንተ አይለየኝ የሚለው አነጋገር የተናገረው ልጅ ነው። ምክንያቱም ነገ ምን ይከሰታል የሚለውን የሚያውቅ ሰው የለም። ምክንያቱም በውትድርና ህይወት ውስጥ ወይንም ደግሞ ትግል ላይ ነው ያሉት። ነገ ምን ይከሰታል በእነዚህ ወጣቶች ላይ የሚለው አይታወቅም እና እሱ ስሜቱን የገለጸበት አገላለጽ እኔ ላይ ስሜቱን አጋብቶብኛል እና በጣም ከባድ ነው። በእንደዚህ አይነት ትግል ውስጥ ሆነው ደግሞ ወደ መከፋፈል ሲሄድ ወይንም ደግሞ ተከፋፍለዋል ወይንም ደግሞ አንዱ አንዱን እየገፋ ነው በሚባል ሰዓት በጣም ከባድ ነው። ምክንያቱም በመሀል እየሞተ ያለ ሰው አለ፣ በመሀል ዋጋ እየከፈሉ ያሉ ወጣቶች አሉ በዚህ በትግል ውስጥ። እና ያንን ተረድተው ተላይ ያሉት አመራሮችም ማህበረሰቡን ወደ አንድ ሆኖ እንዲያግዛቸው ራሱ ወደ አንድ መምጣት አለበት የሚለው ላይ ሁላችንም መስራት አለብን። ምክንያቱም ማህበረሰቡ በጣም እየተጎዳ ነው። ጦርነት በሚራዘም ሰዓት፣ ጦርነት እየተራዘመ በሄደ ቁጥር ማህበረሰቡ ላይ በጣም ከባድ ጉዳት እያደረሰ ይሄዳል እና ይህን ነገር ባጭሩ ለመቅጨት በአንድ መምጣታቸው፣ በአንድ ሀሳብ ውስጥ በአንድ መሪ ስር መካተታቸው ውጤታማ ያደርጋቸዋል እና እዛ ላይ ባካችሁ አማራ የሆናችሁ፣ በተለይ አማራ የሆናችሁ እዚህ ላይ መስራት አለባችሁ። ሌሎቹ አማራ እንዲከፋፈል የሚፈልጉ፣ አማራ እንዲጠፋ የሚፈልጉ ብዙ አሉ በዚህ በሚዲያ ላይ። እና እናንተ ወገናችሁ ላይ አዙራችሁ እሱ እንዲህ ነው፣ እሱ እንዲህ ነው ተማለትና ተመተቻቸት ተወጥቶ እዛ ላይ መሰራት ያለበት የሚለውን እንደ ሀሳብ ለመስጠት ነው። በጣም ስሜታዊ ሆኛለሁ ዛሬ፣ በጣም ይቅርታ። ሲዙ ላይ እና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።